ፈሪ ናቸው። እንዲሁም አሁን ብሷል። ለዛም ነው ሰው እንዳልኩሽ ቅድም
ልቡን ተናገርሽ።
በቃ በመት ያለሽ በደመለል ጊዜ
እንደበኛ ምርት ያለሽ
መነን በነበርኩበት ጊዜ አላ ነበር።
ወንዶቹ ምን ያህል ፈሪ እንደሆኑ ማለት ነው። እንደዚህ እየሳቁ ሲነጋገሩ ማለት ነው ለእነሱ በጣም easy ነው። ወንድ ልጅ ያለበትን consequence አያውቁትም። ወንድ ልጅ face የሚያደርገውን እያንዳንዱ ነገር አያውቁትም። ልትል የምትችለውን ሀሳብ ማለት ነው መገመት አይከብዳችሁም። ግን ደግሞ እስቲ በደንብ አዳምጧት እስቲ የምትለውን ነገር።
እንዳልኩሽ መጀመሪያ ላይ ስትራቴጂ ነበር። እንዴት ነው በፍጥነት የሰውን ቀልብ ልገዛ የምችለው ብዬ ነበር የተነሳሁት። በቃ እንዲህ ካረኩኝ ወንዱም ሴቱም ይሰማኛል ብዬ ነው ያሰብኩት። እንደዛም ነበር። ግን ከጊዜ በኋላ ይበልጥ ስራ ውስጥ ስገባ፣ ሳጠና፣ የሰዎችን feedback ስቀበል በጣም ለካ demand በጣም ችግር አለ ወንዶች ላይ ማለት ነው። እና እሱ ይበልጥ እየገባኝ መጣና አሁን እንዳልሽው አዎ በጣም ይፈራሉ። እንዲሁም social media ው ነው ችግር የሆነው። ምክንያቱም በ social media ነው አሁን ጠበሳ ፌስቡክ ላይ ወይ ኢንስታግራም ላይ ምናምን ያያትና DM ያደርግላታል። DM ሆኗል ጠበሳ hi፣ ይሄ ፊቱን አያሳይም። ይሄ engagement ኡ የለም። ስትኮሳተርበት ወይ ምን ስትልበት ignore ስታደርገው እንዴት deal እንደሚያደርግ face እንደሚያደርግ አያውቀውም። Just በቃ seen አድርጋ ተወችኝ ብቻ ነው እንጂ ይሄ actual engagement ኡ የለም እና practice ኡ የለም፣ exercise ኡ የለም። Rejection እንዴት እንደሚቀበል አያውቅም።
አዎ እንጂ እንደዚህ ያላየሁትም ነበር።
አልፈልግም ስትለው እንዴት ብዬ deal ላድርግ እሱ ነገር ምናምን or እንዴት ብዬ ላሳምናት የለም። ይሄ ተረዳሽ?
Rejection መቀበል።
Engagement ኡ አሁን በጣም ቀንሷል እና በተለይ ወጣት ወንዶች ላይ I think እድሜም በጣም factor አለው። ወንድ ልጅ እየበሰለ እያደገ ሲሄድ ልምድ ይበልጥ ያካብታል። ገና teenager ኦች 20፣ 21 እና ወንድ ልጅ ወደ 30ዎቹ ወይ ወደ 30 አጋማሽ ሲገባ በጣም ነው የሚለየው ከሴትም ጋር ያለውን አቀራረብ ማለት ነው። So አዎ በጣም ችግር አለ፣ ይፈራሉ። እና ቆፍጠን በል እላለሁ። Please፣ አሁንም especially ለወንድ ልጅ ደግሞ እንኳን ሴት ማናገር አይደለም ሄዶ ጦርነት እንኳን መዋጋት፣ አዎ፣ አንበሳ ጋር ነው የምንጠብቀው አይደለ?
አንበሳ የሚመጣ ነበር።
እንደ አንድ ማህበር
ለእናንተ rejection መቀበል ማለት ነው easy ነገር ነው ይመስላችሁ። ወንድ ልጅ ጠይቆ reject መደረግን heartbroken ን ማለት ነው ቀላል ነገር ነው ለእናንተ። ለምን? Social media ተጠቃሚ ሆነ። የ social media እኮ አብዛኛው ተጠቃሚ benefit ኡን የሚያገኙ ሴቶቹ ናቸው። የሴቶቹን ego ካላቸው ማንነት በላይ እንዲሆን ያደረገው ምንድን ነው? Social media እኮ ነው። ታዲያ ያላቸውን ስታንዳርድ እያሳዩ social media ላይ የምታዩትን ገጽታ መጀመሪያ ኢንስታግራም ከፍታችሁ ፌስቡክ ከፍታችሁ አንድ ቆንጆ ሴት ብታዩ ማለት ነው መጀመሪያ ጭንቅላታችሁ ውስጥ የሚመጣው ነገር ምንድን ነው? Afford አደርገዋለሁ ወይ? እችን ልጅ accept ማድረግ እችላለሁ ወይ? Accept ታደርገኛለች ወይ? Standard ኣችን the same level ነው ወይ? ብትጠይቃት ብዙ ነገር ልትጭንብህ እንደምትችል፣ ብዙ ኃላፊነት ልትሰጥ እንደምትችል መጀመሪያውኑ ገምተህ ጨርሰሃል። So እነዚህ ሴቶች ማለት ነው ከሚጠቀሙት filter፣ social media ላይ የሚጠቀሙት የውሸት ማንነት አንድን ወንድ እምቢ ማለት ለእናንተ እኮ ቀላል ነገር እኮ ነው። ወንድ ልጅ መጥቶ approach አድርጓችሁ በአካል ማለት ነው "No, I don't want you፣ social harassment ባለበት እንድትነካኝ አልፈልግም።" ቅርብ ጊዜ ምንድን ነው ያለችው ሰላም? ይህን ቪዲዮ እዩት እስቲ።
ልንገርሽ፣ የሆነ ቀን ምን አጋጠመኝ መሰለሽ? የሆነ ቦታ like እየተዝናናን ነው like ምናምን፣ so ሽንት ቤት ልሄድ ነው። እኔ ሽንት ቤት ልሄድ ስል አንዱ ያዘኝ፣ እጄን ያዘኝ እና hi፣ እንደዛም ሆኖ አንቺ ነሽ ስነ ስርዓት ሊኖርሽ የሚገባው። ስነ ስርዓት ባይኖረውም ስነ ስርዓት እንድታደርጊ አንቺ ይጠበቃል። ገባሽ አይደል? በስርዓት እንድታወሪ ማለት ነው። So በስርዓት አወራሁት። እሺ እንዴት ነህ? እጄን በጣም ይዘኸኛል ምናምን አልኩት ማለት ነው። ከዛ አይ ላወራሽ ፈልጌ ነው ምናምን፣ like በጣም እንትን ነው የሚያወራበት መንገድ፣ በቃ ልነግርሽ አልችልም፣ ግን ያው ትዕግስት ማድረግ አለብሽ። So እንደዛ ሲለኝ ጓደኛዬ ከርቀት አየው፣ አብሮኝ ያሉት ጓደኞች ነበሩ። አየውና መጥቶ ልቀቃት ምናምን ልቀቃት ሲለው አርቲስት እኮ የህዝብ ነው፣ መብትህ አይደለም ማለት የህዝብ ነው ስትል አልኩት። Like የህዝብ ነሽ አንቺ እንደፈለግ ማድረግ እችላለሁ አለኝ ማለት ነው። እንደዛ ከሆነ አይደለሁም አልኩት። የህዝብ አይደለሁም። የህዝብ የምሆንበት ቦታ አለ፣ የህዝብ የማልሆንበት፣ እኔ ራሴ የምሆንበት እና የራሴ የምሆንበት የምወዳቸው ሰዎች ብቻ የምሆንበት ሰዓት አለ። የምንጠቀምበት ቦታ አናውቀውም። ዝም ብለሽ ከመሬት ተነስተሽ አንቺ እኮ የህዝብ ነሽ እንደፈለግኩ መሳደብ እችላለሁ፣ እንደፈለግኩ መናገር እችላለሁ ብሎ ሀሳብ እኔ አይገባኝም።
እና ብዙ ጊዜ እንደዚህ አይነት ቦታ እንደዚህ aggressive በሆነ መንገድ ሲያወሩኝ አይደለሁም ነው የህዝብ አይደለሽ እንደ አንቺ ደግሞ ሰሞኑ ነው በጣም እየተደጋገመ የመጣ። I don't know፣ አሁን ያወቁት አሁን የሰሙት አላውቅም። የህዝብ ከሆነሽ ምን ችግር አለው? Like የህዝብ ነሽ። So አንቺ ቅድም ያልሽው ነገር like የምትሄጅበት መንገድ መታወቅ አለበት። Heel ስታደርጊ ማወቅ አለባቸው። የምትበይው ነገር መታወቅ አለበት። መብላት መልበስ ያለብሽን ነገር እነሱ መወሰን አለባቸው ምናምን።
የሄደችበት ጭፈራ ቤት ነው፣ መጠጥ ቤት ነው። Then እዛ ቦታ ላይ decency ትፈልጋለች። በሰላም የሚያወራትን ሰው ትፈልጋለች። የሄደችበት social ቦታ ምንድን ነው? ያንን ነገር የሚፈጥርበት ቦታ ሄዳ በሰላም የሚያወራኝን ሰው እፈልጋለሁ። What do you mean? ከእንዲህ አይነት ሴቶች የምታገኙት ነገር ይሄ ነው። ገብቷችኋል? ሴቷ ከጎኗ ባሏ የለም፣ እንደዚህ complain ማድረግ ጀምራለች። She's not happy, guys። ደስተኛ አይደለችም ብቻዋን እየኖረች ባለችበት ህይወት ማለት። That's not the point, guys። ያ አይደለም ሀሳቡ። ሀሳቡ ለእናንተ easily የሆነ ወንድ reject ማድረግ፣ የሆነ ወንድ እናንተን ለማውራት የሚመጣውን ጉዞ አታውቁትም። እሱ reject ማድረግ ለእናንተ easy ነው። Why don't you approach? እናንተ ለምን ወንድ ቀርባችሁ አታውሩ? You know the heartbreak, guys። ወንድ ልጅ እምቢ ቢላችሁ ምን ያህል ልትሰበሩ እንደምትችሉ እወቁ። አንድ ልታውቁት የሚያስፈልገው ነገር ምንድን ነው? ወንድ ልጅ reject በተደረገ ቁጥር፣ ወንድ ልጅ ፈተና በበዛበት ቁጥር የተሻለ ወንድ ልጅን ይፈጥራል። ነገሮችን እንዴት መቋቋም እንዳለበት ያውቃል። Rejection ኑ ያስፈልገዋል፣ ያ ያስፈልገዋል። ግን ደግሞ ያለንበት easy የሆነ ጊዜ ላይ አይደለም። እያንዳንዱ facility ዎች ቀላል የሚያደርጉ ነገሮች እንኳን ቢሆኑ ማለት ነው፣ ነገሮች ግን ከባድ ናቸው። Social media ነገሮችን ቀለል ለማድረግ መጥቶ ግን ደግሞ የሴቶቹን ego የሌለ ጣራ አስነክቶታል። የእነሱን ባል የማግኘት መንገድን ደግሞ ማለት አጥቦታል። እነዚህ ሴቶች እኮ አብዛኞቹን single ነው የምታያቸው። ዝም ብሎ ego ኣቸው ላይ ወጥቶ ነው እንጂ ማለት ያ አይደለም የእነሱ ስታንዳርድ። የእነሱም ትልቁ ፍላጎት guys ባል ማግባት ነው። ግን ደግሞ እንዴት ማድረግ እንዳለባቸው አያውቁም። ስትመጣ reject ያደርጓል ብዙ አማራጮች ስላላቸው። So you guys ቁጭ ብላችሁ ስትስቁ it's easy for you guys። ወንድ ልጅ ፈሪ ነው። You don't know shame። ምንም ስለ ወንድ ልጅ የምታውቁት ነገር የለም። ልክ እንደ ወንድ ልጅ rejection ን ለመቀበል እስቲ ዝግጁ ሁኑ እናንተ። አንድ ወንድ ልጅ፣ ሁለት ወንድ ልጅ እናንተን እምቢ ሲላችሁ የሚሰማችሁን ስሜት ከዛ በኋላ ትነግሩኛላችሁ። ለአንድ ቀን ልክ ወንድ ልጅ የሚኖረውን ኑሮ ለመኖር እስቲ ዝግጁ ሁኑ። ወንድ ልጅ የሚኖረውን ኑሮ ቀላል ነው ይመስላችሁ ለእናንተ? የትኛው ወንድ ነው ሴት ልጅ የምትኖረው ኑሮ ቀላል ነው ብሎ የሚያወርደው? No, nobody, guys። ለዚህ ነው እነዚህ ሴቶች የማይረዱትን ሀሳብ ነው የሚያወሯችሁ። ፈሪ ሆኗል። መንገድ ላይ ምንም አይነት ለከፋ አንፈልግም። ወንድ እንዲያወራን አንፈልግም። ወንድ approach እንዲያደርገን አንፈልግም። ይህንን እያሉ ያሉት እኮ ሴቶች ናቸው። ያ ምላሽ ነው አሁን እየተሰጣቸው ያሉት። ወንድ ልጅ አሁን ማሰብ ጀምሯል። ወንዱ የሚመጣበትን consequence ያውቋል። ሴቷን approach ቢያደርግ አደጋ አለው ወይስ አደጋ የለው? እሱን ቀድሞ ያስበዋል። So what is the easy way? Face to face እሷን ሳያገኛት ማለት ነው DM ማድረግ። Does it work? ይሰራል ይሄ መንገድ? No, it doesn't። አይሰራልም። በአካል ላላወካት ሴት DM እያረክ ብትውል ማለት ነው rare ነው አሁን ባለንበት ጊዜ። ከዚህ በፊት በፌስቡክ ተዋውቀው ተጋቡ ምናምን ሲሉ ሰምታችኋል። ከዚህ በፊት፣ አሁን አይደለም። ሴቶቹ social media ን የሚጠቀሙበት attention seek የሚያደርጉበት መንገድ ነው guys። ሴት ልጅ ትኩረት ትፈልጋለች። ትልቁን ትኩረት ያለምንም ዋጋ ሳትከፍል የምታገኝበት ቢኖር ማለት ነው ከ social media ነው። So ወንዶቹን እየገደለ ያለ porn አለ። ሴቶቹን እያጠፋ ያለው ደግሞ ማለት ነው ነፃ የሆነ ማለት ነው ምንም አይነት ዋጋ የማይከፍሉበት social media አለ። ወንዶቹ በዚህ ጋር ነፃ ነገርን እያገኙ ነው፣ ወንድነትን የሚያሳጣቸውን ነገር። ሴቶቹ በዚህ በኩል ሴትነታቸውን ሙሉ ለሙሉ የሚነጥቃቸውን social media ውን በነፃ እያገኙ ነው። እርቃናቸውን እያንዳንዱ ይለቃሉ። ከዛ ለምንድነው sexualize የምታደርገኝ ይለዋል። Sexualize አርጋ የወጣችው እሷ ነች። ከዛ ለምንድነው sexualize የምታደርገኝ? እኔ እኮ እንደ ሚስት ለምንድነው ማታይ? በሚስት አይን ለምንድነው ማታይ? በሚስት አይን ልትታይ የምትችይ ሴት አይደለሽም። ለዛ ነው ማላይሽ። ከሴቶች advice መቀበል የሚያስጠላኝ አንደኛው ምክንያት ይሄኛው ነው። ምንም ያህል እንኳን ምክንያታዊ የሆኑ ማለት ነው በ emotion ይዋጣሉ፣ በስሜት ይዋጣሉ፣ connect ያደርጋሉ emotionally ከሌሎች ሴቶች ጋር። ወንድ ልጅ ማድረግ ያለበት እኮ ለዚህ እኮ ነው። መፍራት የለበትም። ለምን ይፈራል ወንድ ልጅ? It's natural, guys። እያንዳንዱ ወንድ የራሱ የሆነ ፍርሃት አለው። ሴት ልጅ ፍርሃት እንዳላት ሁሉ ያንን ፍርሃት መቋቋም አለበት። ያንን ፍርሃት ማሸነፍ አለበት። ያ የሰው ልጅ ተፈጥሮ ነው። So guys፣ ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። የእናንተንም ሀሳብ ደግሞ በዚህ በኩል አሳውቁኝ። ወዳችኋለሁ። Peace። እንኳን በሰላም ወደ ዊዝደም ሚዲያ ኔትወርክ መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም ማለት